ጠቅላይ ሚኒስትር አብይ አህመድ የመጀመሪያውን ምዕራፍ በማጠናቀቅ ለተወሰኑ ጊዜያት ወደ ቢሮ መመለሳቸውን በቀኑ ስርጭታችን መግለጻችን ይታወሳል። ታዲያ ጠቅላይ ሚኒስትሩ ዛሬ ወደ ቢሮ ከተመለሱ በኋላ ባስተላለፉት መልእክት አፍሪካ በመንግስታቱ ድርጅት የጸጥታው ምክር ቤት ቋሚ ድምፅና መቀመጫ እንደሚያስፈልጋት አሳስበዋል።
ጠቅላይ ሚኒስትር አብይ በትዊተር ገጻቸው አህጉር አፍሪካ በምክር ቤቱ ቋሚ ወንበር እንዲኖራት ጥሪ እያቀረቡ ያሉ የአፍሪካ መሪዎችን እንዳሉ ጠቅሰው የእነዚሁኑ መሪዎች ሀሳብ እሳቸውም እንደሚጋሩት ተናግረዋል። አክለውም ከ1.3 ቢሊዮን በላይ ሕዝብ ያላት አፍሪካን የሚመለከቱ ጉዳዮችና ውሳኔዎች በቋሚነት አህጉራዊ ውክልና ሳይኖራት መታየቱ ተገቢ አይደለም ብለዋል።
ከሰሞኑ የሴኔጋሉ ፕሬዝዳንት ማኪ ሳል እና የደቡብ አፍሪካ አቻቸው ሲሪል ራማፎሳ አፍሪካ በምክር ቤቱ እየተወከለችበት ያለው መንገድ ኢፍትሐዊ መሆኑን ገልጸው አፍሪካ ቋሚ መቀመጫ ኖሯት አፍሪካውያን ድምጻቸው ሊሰማ ፍትሐዊ ውክልናም ሊኖራቸው ይገባል ብለዋል።
ከሰሞኑ አልጄሪያ ላይ በተደረገው የአፍሪካ ሰላምና ጸጥታ ጉባኤ ላይ የአፍሪካ ተለዋጭ አባል ሀገራት ከሀያላን ሀገራት የሚደርስባቸውን ጫና ተቋቁመው የአፍሪካ ሀገራትን ፍትሐዊ ጥቅም ለማስጠበቅ እንዲችሉ በተባበረ ድምፅና በተቀናጀ ተግባር ሊደግፉ እንደሚገባ መገለጹ የሚታወስ ነው።
በነገራችን ላይ የመንግስታቱ ድርጅት የጸጥታው ምክር ቤት 15 አባላት ያሉት ሲሆን ቻይና፣ ሩሲያ፣ ፈረንሳይ እንዲሁም ደግሞ እንግሊዝና አሜሪካ ድምፅን በድምፅ የመሻር መብት ያላቸው ቋሚ አባላት ናቸው። 15ቱ ተለዋጭ አባላት በድርጅቱ ጠቅላላ ጉባኤ ለ2 ዓመት የሚመረጡ ናቸው። በአሁኑ ጊዜ ኬንያ፣ ቱኒዚያ እና ኒጀር በተለዋጭ አባልነት አፍሪካን እየወከሉ ይገኛሉ።
ህብረ ብሔራዊነት የኢትዮጵያ መለያ መሆኑን ፕሬዚዳንት ሳህለወርቅ ዘውዴ ዛሬ በተከበረው 16ኛው የኢትዮጵያ ብሔር ብሔረሰቦችና ሕዝቦች ቀን ላይ መናገራቸው ተሰምቷል።
በድሬዳዋ ከተማ ወንድማማችነት ለህብረ ብሔራዊ አንድነት በሚል ርዕስ በተከበረው በዚሁ በዓል ላይ ከርዕሰ ብሔር ሳህለወርቅ በተጨማሪም የፌዴራልና የክልል ከፍተኛ አመራሮች የተገኙ ሲሆን በአጠቃላይ ከ600 የሚልቁ ተሳታፊዎችም ታድመዋል።
በተጨማሪ በሀገራችን ሰላም እንዲሰፍን ለማድረግ ሁሉም አካል በዕለት ተዕለት ተግባሩ ሰላምን ማንጸባረቅ እንደሚገባው ገልጸው በአሁኑ ወቅት ኢትዮጵያ እያስተናገደች ባለው ጦርነት ሳቢያ የፈረሱ መሰረተ ልማቶችን መልሶ በመገንባት እንዲሁም በጦርነቱ ከቤት ንብረታቸው የተፈናቀሉ ወገኖችን በማገዝ ረገድ ሁሉም ዜጋ ሊተባበር እንደሚገባ ተናግረዋል። በነገራችን ላይ ተመልካቾቻችን የ17ኛውን የኢትዮጵያ ብሔር ብሔረሰቦችና ሕዝቦች ቀንን ለማክበር የሲዳማ ክልል መመረጡን ሰምተናል።
የመንግስት ኮሙኒኬሽን አገልግሎት ከሰሞኑ በሰሜን ኢትዮጵያ የተለያዩ ግንባሮች የተገኘው ድል ኢትዮጵያዊ ህብረ ብሔራዊነትን ያሳየ መሆኑን ገልጿል። አገልግሎቱ ዛሬ በሀገሪቱ ወቅታዊ ሁኔታና የዲፕሎማሲ ስራዎች ዙሪያ በሰጠው መግለጫ ድሉ የመከላከያ ኃይል ከሚሊሻ፣ ከልዩ ኃይል፣ ከፌዴራል ፖሊስና ከተለያዩ የጸጥታ አካላት ጋር በመቀናጀት ያስመዘገበው ነውም ብለዋል።
የኢትዮጵያ መንግስት በትግራይ ክልል የዘር ጭፍጨፋ አካሂዷል በሚል ከተለያዩ አካላት ክስ ቀርቦበት እንደነበር ያስታወሰው ተቋሙ ኢትዮጵያውያንና ትውልደ ኢትዮጵያውያን ባደረጉት ዘመቻ ክሱ ውድቅ ሊሆን መቻሉን አመላክቷል። በተቃራኒው በህዝብ እንደራሴዎች በአሸባሪነት የተፈረጀው የህወሓት ቡድን በአማራና በአፋር ክልሎች የተለያዩ የሰብአዊ መብት ጥሰቶችን ጨምሮ የዘር ጭፍጨፋ አድርጓል ብሏል።
በቅርቡ 1 ሚሊዮን ኢትዮጵያውያንና የኢትዮጵያ ወዳጆች ወደ ሀገር ውስጥ ይገባሉ ተብሎ የሚጠበቅበት ሁነትም የኢትዮጵያን መልካም ገጽታ ለማሳየት ያግዛል የተባለ ሲሆን ይህንኑ እንቅስቃሴ የሚያስተባብር ግብረ ኃይል ስለመቋቋሙም ከመንግስት ኮሚኒኬሽን አገልግሎት መግለጫ አድምጠናል። ዘገባው የማዕዶት አየለ ነው።
ተመልካቾቻችን፣ እየተከታተላችሁ የምትገኙት ከኢቢኤስ ቴሌቪዥን የሚተላለፍላችሁን ዜና መጽሔት ነው። ቀጥለናል። የተባበሩት መንግስታት ድርጅት አባል ሀገራት መደበኛ ባልሆነ መንገድ በተለይም በአፍሪካ ሀገራት ወታደር ማስፈራቸውን እንዲያቆሙ ኢትዮጵያ ጥሪ አቀረበች።
ኢትዮጵያ ይህንን ጥሪ ያቀረበችው በውጭ ጉዳይ ሚኒስትር ዴኤታው አምባሳደር ሬድዋን ሁሴን በኩል ሲሆን አምባሳደሩ በሴኡል ደቡብ ኮሪያ በተጀመረውና ከ100 በላይ አባል ሀገራት በተሳተፉበት የተባበሩት መንግስታት ድርጅት የ2021 የሰላም ማስከበር የሚኒስትሮች ስብሰባ ላይ የቪዲዮ መልእክት አስተላልፈዋል።
አምባሳደሩ በመልእክታቸውም በመንግስታቱ ድርጅት የሰላም ማስከበር ተልእኮ ስር የኢትዮጵያ ሰላም አስከባሪ ወታደሮች ለአፍሪካ ሰላም የሚከፍሉት መስዋዕትነት ለኢትዮጵያ ሰላም የሚከፈል መስዋዕትነት ነው ብለዋል።
ኢመደበኛ በሆነና ከይፋዊ እውቅና ውጭ የሚደረግ የወታደር ማስፈር እንቅስቃሴ ግን መሰሉን የሰላም ማስከበር እንቅስቃሴ ጥላሸት የሚቀባና የሰላም አስከባሪ ወታደሮችን ደህንነትም አደጋ ላይ የሚጥል መሆኑን አምባሳደር ሬድዋን አንስተዋል።
ኢትዮጵያ በተመድ የሰላም ማስከበር ተልእኮ ያላትን ጉልህ ሚና አጠናክራ እንደምትቀጥል በመጠቆምም ዓለም አቀፉ ማህበረሰብ ለሰላም ማስከበር ተልእኮ አስፈላጊውን የገንዘብና ፖለቲካዊ ድጋፍ እንዲያደርግ ጥሪያቸውን አቅርበዋል። መረጃውን ከውጭ ጉዳይ ሚኒስቴር ይፋዊ የማህበራዊ ትስስር ገጽ ተመልክተነዋል።
የአዲስ አበባ ከተማ አስተዳደር የትራንስፖርት ቢሮ የፌዴራል መንጃ ፍቃድ እድሳት አገልግሎት መስጠት መጀመሩን አስታውቋል።
በአዲሱ የተቋማት አደረጃጀት የፌዴራል መንጃ ፍቃድ እድሳት ለአዲስ አበባ ከተማ የትራንስፖርት ቢሮ በውክልና መሰጠቱን ተከትሎ ከህዳር 23 ቀን 2014 ዓ.ም ጀምሮ ቢሮው የእድሳት አገልግሎት መስጠት መጀመሩንና ተገልጋዮችም አገልግሎቱን ማግኘት እንደሚችሉ አስታውቋል።
አዲስ የፌዴራል መንጃ ፍቃድ አገልግሎት ደግሞ በቅርቡ እንደሚጀመር ቢሮው በላከልን መግለጫ ላይ ተናግሯል። ሪፖርተራችን ሳሚ በላይ እንዳጠናቀረው።